بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله المولى البر الرحيم والملائكة المقربين على سيد المرسلين سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، فأسأل الله سبحانه وتعالى أن يجعل نياتنا خالصة لوجهه الكريم، إنه على كل شيء قدير. إن شاء الله نياتنا لله سبحانه وتعالى አጥርተን በኢኽላስ እንከታተል። አላህ ተውፊቁን ይስጠን። قال في كتابه المسمى منهاج السنة النبوية ما نصه: وامتناع حوادث لا أول لها طريقة مبتدعة في الشرع باتفاق أهل العلم بالسنة، وطريقة مخطرة مخوفة في العقل بل مذمومة عند طوائف كثيرة ይላል። والعياذ بالله። ይሄ حوادث لا أول لها እንደዛ የሚባለውን ንግግር የሚጻረርበት ንግግሩ ሳይሆን በል እሱ ያንን የሚያረጋግጥበት በሱ አስተሳሰብ እንዲህ አይባልም፣ ሐዋዲስ ላ አወለ ለሃ አይባልም የሚለውን የሚተችበት ነው። ምንድነው የሚለው? ያው ካስታወሳችሁ ትላንትና የጠቀስነው ፈህረሱን ያየ ሰው የዚህ ኪታብ ሚንሃጅ ሱነት ነበውያ የሚሰኘውን ኪታቡን ማውጫውን ያየ ሰው ይህንን ፊክራ የሚመልስ ወይም ደግሞ አይሆንም የሚል ለነሱ ረድ የሚሰጥ ይመስላል። ውስጡ ግን ሲገባ ውስጡ የያዘው እንዳለ ያንን ማረጋገጥ ነው የያዘው። እነሱ የሚሉትን መመለስ ሳይሆን ለነሱ ረድ ማድረግ ሳይሆን እነማ ያንን አቂዳውን የሚጠቅስበት ነውና ይህችኛዋም አንደኛዋ ላይ የተጠቀሰችዋም የዚያው ነች። የዚያኛው ተቃራኒ ሳይሆን ያንን ዐቂዳውን የሚገልጽበት ነው። ምንድነው የሚለው? ወምቲናዑ ሐዋዲሰ ላ አወለ ለሃ ይላል። ይሄ መጀመሪያ የሌላቸው ሐዋዲሶች ክስተቶች፣ ያኒ ሐዋዲስ ብሏቸው መጀመሪያ የላቸውም ይላል። ያው ጂንሱ አዘልይ ነው ለማለት ማለት ነው። ሐዋዲስ ሆነው ፍጥረታት ሆነው ግን ሄደው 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 መጀመሪያ የሌላቸው ይህ ነገር ሙምተኒዕ ነው ማለት ይላል፣ አይሆንም ማለት ይላል። ወምቲናዕ ሐዋዲስ ላ አወለ ለሃ እኛ መምኑዕ ነው የምንለው አይደለ? ሐዋዲስ ላ አወለ ለሃ የሚባል ነገር አይሆንም። ምክንያቱም ለው ካነ للحوادث يعني لو كانت الحوادث لا أول لها لما كنا نرى الحادث الحاضر። ወደኋላ የሆኑ ክስተቶች መጀመሪያ የሌላቸው ቢሆኑ ኖሮ ሐዋዲስ ሆነው መክሉቃቶች ሆነው ግን ወደ ኋላ ሲታዩ አንዱ ሌላኛውን እየቀደመ አንዱ ሌላኛውን እየቀደመ እንዲህ እያለ ላ አወል የሚባል ቢሆን ኖሮ አሁን ያለውን አልሐዲስ አልሓዲርን አሁን ያለውን ክስተት መክሉቅ ፍጡር ማየት አንችልም ነበረ። ለምን? لأن حدوثه وحصوله متوقف على انتهاء ما قبله። ለምሳሌ ما من حركة إلا وقبلها سكون ይላሉ እኮ እነዚህ ሰዎች ማለት ነው። ምን ለማለት ነው? ሐረካ ሱኩን፣ ሐረካ ሱኩን፣ ሐረካ ሱኩን እያለ لا إلى أول ሊሉ ማለት ነው። በእነሱ አስተሳሰብ ቢሆን አንድ ሐረካን ሱኩን ቀደመው፣ ሱኩኑን ሐረካ ቀደመው፣ ሐረካውን ሱኩን ቀደመው፣ ሱኩኑን ሐረካ ቀደመው፣ እንዲህ እንዲህ እያለ መጀመሪያ የሌለው ሲሉ እኛ ምን እንላቸዋለን? አሁን ያለው ሐረካ ተወቀፈ ውጁዱሁ የሱ መገኘት ከሱ በፊት ምን ቀድሞት ነው? ሱኩን ቀድሞት ነው አለን አይደለ? ያኒ የሱ መገኘት ከሱ በፊት ያለ የሆነ ጅማሮ ወይም መጀመሪያ አለ ብለን ስናስብ ነው ይሄኛውን መገኘቱን የተቀበልነው፣ ከሱ በኋላ የሚለውን የተቀበልነው። እንዲህ እያለ የማያልቅ ነገር ላይ ቢሆን ኖሮ የቆመው። ወንቲሃኡ ማ ላ የንተሂ ሙሓል፣ ያኒ የማያልቅን ነገር ያልቃል ማለት ሙስተሒል ነው። ስለዚህ ይህ ክስተት የተከሰተው ከሱ በፊት የሆኑ ነገሮች አልቀው ነው ካለን መጨረሻ ሊኖራቸው ይገባል ማለት ነው። ከዚህ ጀምረው እያለቁ ከዛ ሌላ ሲመጣ እያለቀ ሌላ ሲመጣ እያለቀ ሌላ ሲመጣ እያለቀ ሌላ ሲመጣ እያለቀ የአሁኑን ክስተት የአሁኑን ሐዲስ አየነው ይባላል። ይሄ ተሰልሱል የሚባለው ምሳሌ ላይ ፉቃሃ ዑለማኡ ተውሂድ የሚሰጡት ምሳሌ ላ ኡዕጢከ ዲርሃመን ሐታ ኡዕጢየከ ዲርሃመን ቀብለሁ አለው። አንድ ዲርሃምን ምሰጥህ ከሱ በፊት ሌላ ዲርሃም ከሰጠሁ ነው አለው። ወላ ኡዕጢየከ ዛሊከ ዲርሃም ሐታ ኡዕጢየከ ዲርሃመን ቀብለሁ አለው። ወላ ኡዕጢከ ዛሊከ ዲርሃም ያኛውን ደግሞ አልሰጥህም ከሱ በፊት ሌላ ዲርሃም ስሰጥህ እንጂ አለው። እሺ ያንንም ምሰጥህ ከሱ በፊት ሌላ ከሰጠሁ ነው አለው። እሺ ያንንም ምሰጥህ ከሱ በፊት ሌላ ከሰጠሁ ነው አለው። እሺ እንዲህ ያለውና ላ ኢላ አወል አለው። እንዲህ እያለ ይቀጥላል፣ መጨረሻ የለውም ካለው በቃ አልሰጥህም ማለት ነው ባጭሩ። ይሄ ወዓድ የተገባበት የመጀመሪያው ዲርሃም የለም አይኖርም። ለምን እንደማይኖረው? لأن حصوله وحدوثه وإعطاءه توقف على انتهاء ما قبله አይደል? ያኛው ሲሆን ነው ይሄን የምሰጥህ ብሎታል። ይሄ ነገር እንዲሆን ያኛው የሆነ መጨረሻ ጋር ሄዶ መቆም መቻል አለበት። 1 ሚሊዮንም ቢቆጥር ካልሰለቸው እዛ ጋር ሄዶ እዛ ጋር ከቆመ ያንን ሲሰጠው ሁለተኛውን ይሰጠዋል አይደለም? ያኛውን ሲሰጠው ያኛው ቀጥሎ ያለውን ይሰጠዋል። ይህን ሲሰጠው ያኛውንም ይሰጠዋል። እንዲህ እያደረገ ስላስተሳሰረው ችግር የለም። የተገደበ ከሆነ ይሄኛው መጨረሻ ላይ ያለው በቃል ደረጃ ግን መጀመሪያ ቃል የተገባው ነገር እጁ ላይ ይገባል ማለት ነው። ምን ሲሆን እዚያ ጋር ሄዶ መድረሻና መቆሚያ ሲኖረው፣ መድረሻና መቆሚያ የሌለው ነገር ላይ ግን ካንጠለጠለው ይሄ የሚሆነው ይሄ ሲያልቅ ነው። እሺ ያኛው ሲያልቅ ነው ተባለ። ያኛው ሲያልቅ ነው። እንዲህ እያለ ማያልቅ ከሆነ ይሄኛው የለም ባጭሩ። ስለዚህ نحن نقول بامتناع حوادث لا أول لها። ኢብኑ ተይሚያ ምን ይላል? امتناع حوادث لا أول لها የሚባለው ነገር ይላል። ያባችኋል? ይሄ حوادث لا أول لها የሚለው ነገር መምኑዕ አይደለም ብለው የሚሉ ሰዎች የነሱ ንግግራቸው ይላል ጭራሽ طريقة مبتدعة في الشرع አለ። الله أكبر الله أكبر። ይሄ ነው ሙብተዳዕ የሆነ። ወደ ማን አስጠጋው? باتفاق أهل العلم بالسنة አለ። باتفاق أهل العلم بالسنة ሱናን يعني ሐዲስን የሚያውቁ ሰዎች የሐዲስ ዑለማዎች በእነሱ ስምምነት የጋራ ስምምነት ይሄ ነገር አለ ሙብተዳዕ የሆነ መንገድ ነው አለ። ምን እንደሚል ታውቃላችሁ? يعني አይ ከአላህ ጋር በአዘል ያለ ነገር አለ እያለ ነው። ወልዒያዙ ቢላህ በአዘል ከአላህ ጋር የሆነ ነገር አለ ካላልክ የለም የምትል ከሆነ ሐዋዲስ ለአወለ ለሃ የሚለውን የምትቃወም ከሆንክ ይላል ያንተ ንግግር ሙብተዳዕ የሆነ ንግግር ነው ይላል። በሸሪዓ ላይ የሌለ አዲስ መጤ። አዑዙ ቢላህ። የፈላስፋዎቹ ምን ሆነ? ዲን ሆነ። የፈላስፋዎቹ ንግግር ሸርዕ ሆነ። የአህሉል ሐቅ የአህሉል ሱና የአህሉል ዒልም ንግግር የሙወሒዶቹ ንግግር ምን ሆነ? በሱ ቤት ሙብተዳዕ። ጭራሽ አህሉል ዒልሚ ቢሱና ከሱ ሌላ ባለው ነው እሱን ተቃውመዋል እያለ ነው፣ ተስማምተዋል ይሄ ንግግር ባጢል እንደሆነ ይላል። ጭራሽ አደገኛ ነው ይላል። አዑዙ ቢላህ። እንደኔ ገሪብ ነው፣ በጣም አስፈሪ ነው። አቅል ላይ ራሱ መዝሙም ነው ይለዋል። ጭራሽ እኛ ጋር ብቻ አይደለም ይላል፣ እኛ ሙስሊሞች ብሎ ራሱን እየጠራ ዐንደ ጠዋኢፈ ከሲራ ጭምር ብዙ ሌሎች ሃይማኖት ራሱ የሚከተሉትንም ጨምሮ እነሱም ጋር ጭምር የተወገዘ አስተሳሰብ ነው ይላል። ምን ማለትን? አላሁ ሁወል አዘልዩ ወላ አዘልየ ሲዋሁ ማለትን፣ አላህ ብቻ ነው አዘልይ፣ ከአላህ ሌላ አዘልይ የለም ማለትን። ሐዋዲስ መክሉቃት ሁሉም ቢዳያ አላቸው። የምናያቸው መክሉቃቶች ከውኑ ሄዶ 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 መጀመሪያ አለው።
ይሄ ቀንና ሌሊት መጀመሪያ አለው። ይሄ መምሸትና መንጋት መጀመሪያ አለው። እነዚህ የዱንያ ቀናት መጀመሪያ አላቸው። ይሄ የሰው ዘር ሄዶ ሄዶ መጀመሪያ አለው። አየሩ መጀመሪያ አለው። ፀሐይዋም እንደዚሁ መውጣቷና መግባቷ መጀመሪያ አላት ስትፈጠር። እንዲህ እያለን መክሉቃቶችን ሄደን ሐዋዲሶች መጀመሪያ አላቸው ማለትን ምን አደረገው? ጠሪቀቱ ሙብተደዓ አለው። ወልዒያዙ ቢላህ ሸሪዓ ላይ ሙብተደዓ የሆነ መንገድ ነው አለ። አህሉል ዒልም ይህንን ይቃወሙታል። ሱና የሚያውቁ ሰዎች እንዲህ አይሉም አለ። ምን ለማለት ነው? ኩሉ ልሙሐዲሲን ወኩሉ ልሑፋዝ ሙጅሚዑን ቢዘዕሚሂ على أن هذه الطريقة مذمومة والعياذ بالله مبتدعة. إنا لله وإنا إليه راجعون. ተውሂድን መናድ ማለት ነው አይደል? ተውሂድን ማፍረስ። ኢብኑ ተይሚያ ለዚያ ነው ካነ አላሁ ወለም የኩን ሸይኡን ገይሩሁ የሚለውን ሪዋያ ሐዲስ ዕምራን ብን ሁሰይን ላይ ካነ አላህ ወለም የኩን ሸይኡን ገይሩሁ የሚለው ሪዋያ ተድዒፍ ለማድረግ ደካማ ነው ለማለት ዒላ ለማስገባት በቃ የማይዋጥጠው ድንጋይ የማይቆፍረው ነገር የለውም። ሐዲስ እኮ ምንም አይነት ጉባር የሌለው ሰሒህ ሐዲስ ነው። ሪዋየት ካነ አላህ ወለም የኩን ሸይኡን ገይሩሁ ቡኻሪ ነው የዘገቡት፣ ኢብኑል ጃሩድ፣ አልበይሃቂ ሌሎችም ዘግበውታል። ሰሒህ። ወለም የኩን ሸይኡን መዐሁ ሰሒህ፣ ወለም የኩን ሸይኡን ቀብለሁ ሰሒህ። ኩሉ ሀዚህ ሪዋያት ሰሒሐ። ካነ አላህ ወለም የኩን ሸይኡን ገይሩሁ፣ ካነ አላሁ ወለም የኩን ሸይኡን መዐሁ፣ ካነ አላሁ ወለም የኩን ሸይኡን ቀብለሁ። አላህ ነበር ከእርሱ ጋር ከእርሱ በስተቀር ምንም ነገር ሳይኖር፣ አላህ ነበር ከእርሱ ጋር ምንም ነገር ሳይኖር፣ አላህ ነበር ከእርሱ በፊት ምንም ነገር ሳይኖር። ኢብኑ ተይሚያ ምን ማለት ነው የሚፈልገው? ወለም የኩን ሸይኡን ገይሩሁና ወለም የኩን ሸይኡን መዐሁ የሚለውን ሪዋያ መመለስ ይፈልጋል። ምን ለማለት? ወለም የኩን ሸይኡን ቀብለሁ የሚለው ነው። ወልዒያዙ ቢላህ ከሱ በፊት ሌላ ነገር አዎ አልነበረም፣ ከሱ ጋር ግን ነበረ ሊል እኮ ነው። ወልዒያዙ ቢላህ ተዓላ። እንደሱ አስተሳሰብ ከሱ ጋር ነበረ ያለው ነገር የሱ መክሉቅ ይሆናል? የሱ መክሉቅ እኮ አይሆንም አይደለም? ከሱ ጋር አብሮ ነበረ ካለ እኮ የሱ መክሉቅ እኮ አይሆንም እኮ። እሱ የፈጠረው ሳይሆን ታዲያ ማን ፈጠረው ሊል ነው። ምን አይነት ዓቅል የሚተፋው ዓቅል በፍጹም የማይቀበለው አስተሳሰብ ነው እንዲህ አይነቱን አስተሳሰብ። يقول الشيخ جميل حفظه الله تعالى: ثم إن إطلاق القدم على الله عز وجل بمعنى أنه لا بداية له ولا أول لنا عليه استدلالات كثيرة. يعني ከዚያ ደግሞ ይላሉ ሼኽ ጀሚል حفظه الله القدم ሚለውን ለአላህ መጥቀሳችን አላሁ ቀዲሙን ማለታችን ለሁ القدم ማለታችን بمعنى أنه لا بداية له መጀመሪያ የለውም፣ ወላ አወል ያኒ ያው ቢዳያና አወል የለውም ከዚህ ጀምሮ ነው አይባልም ለሚለው ለና ዐለይሂ እስትድላላቱን ከሲረቱን ያሉ እኛ ለዚህ ጉዳይ ብዙ ማስረጃዎች አሉን። ሚንሃ من الحديث النبوي الثابت ما رواه ابن عساكر عن سيدنا علي رضي الله عنه أن الحسن والحسين أصيبا بالعين فمرضا فاكتأب رسول الله صلى الله عليه وسلم مما أصابهما، فجاءه جبريل فقال له: يا محمد إني أراك مكتئبا، فقال: إن الحسن والحسين مصابان. وفي رواية: الحسن والحسين أصابتهما عين، فقال له: عوذهما. فقال له رسول الله صلى الله عليه وسلم: بما أعوذهما؟ فقال له: قل اللهم ذا السلطان العظيم والمن القديم ذا الرحمة الكريم ولي الكلمات التامات والدعوات المستجابات عافي حسنا وحسينا من أنفس الجن وأعين الإنس.
ሰይዱና አልሐሰንና አልሑሰይን የነቢዩ ሰለላሁ ዐለይሂ ወሰለም ውድ ልጆች ይባላል። የልጅ ልጆቻቸው የፋጢመቱ ዛህራ የሰይዱና ዓሊይ ልጆች ታመሙና ያኒ አይን አገኛቸው። ኡሲባ ቢልዐይን ያኒ ሰው በአይኑ በእኛ ሀገር አማርኛ በላቸው ነው የሚባለው። በአይኑ አገኛቸው፣ ወጋቸው እና ታመሙ። ያኔ ረሱል ዐለይሂ ሰላቱ ወሰላም ተጨነቁ። ያኔ በጣም የወዷቸው የልጅ ልጆቻቸው ናቸው። ሐሳብ ገባቸው በጣም ያኔ ስላመማቸው ማለት ነው። ጅብሪል ዐለይሂ ሰላም መጡ። ከዚያ ያ ሙሐመድ አሏቸው ነቢዩን ዐለይሂ ሰላቱ ወሰላም፣ አንተ ሙሐመድ ሆይ ኢኒ አራከ ሙክተኢበን ተጨንቀህ እያየሁ ነው አሏቸው። ነቢዩ ዐለይሂ ሰላቱ ወሰላም አው ሐሰንና ሁሰይን አይን አግኝቷቸው ነው፣ ያኒ በአይን ሰው ወግቷቸው ጎድቷቸው ነው። አልዐይኑ ሐቁን፣ ይሄ አይን የሚባለው ነገር ያለ ነው። ፈቃለ ለሁ ሰይዱና ጅብሪል ለነቢዩ ሰላቱ ወሰላም አዕዊዝሁማ፣ እንግዲያውስ ተዕዊዝ አድርጓቸው፣ ያኒ በአላህ ሱብሓነሁ ወተዓላ ልክ ሩቅያ እንደሚባለው ማለት ነው። ከዚህ ነገር አላህ እንዲያድናቸው የመጠበቂያ ዱዓ ወይም ከሱ የመገላገያ ዱዓ አድርጉላቸው አሏቸው። ከዚያ ረሱል ዐለይሂ ሰላቱ ወሰላም ምን አሉ? በምን ተዕዊዝ ላድርግላቸው ሲሉ ጅብሪል ዐለይሂ ሰላም አላሁመ ዘ ሱልጣን አልዐዚም ወልመን አልቀዲም ዘ ረሕመቲ አልከሪም ወልየ አልከሊማት التامات والدعوات المستجابات عافي حسنا وحسينا من أنفس الجن وأعين الإنس። ይህንን በማለት ሩቅያ እንዲያደርጉላቸው አስተማሯቸው። ያው ዘ ረሕመቲል ከሪሙ ነው የምንለው፣ አልከሪሙ ያ ከሪሙ ማለት ነው። ዘ ረሕመቲል ከሪሚ ሳይሆን ዘ ረሕመቲ አልከሪሙ ነው የሚሆነው። اللهم ذا السلطان العظيم والمن القديم ذا الرحمة الكريم بالرفع ነው የሚሆነው ማለት ነው። አንዳንዴ ወስል ስናደርገው ذا الرحمة الكريم እንዳንል ያ ከሪሙ ያ አላህ ማለት ነው። ያ አላህን ነው እንጂ ወስፍ ለረሕማ አይደለም። እና ይህንን ዱዓ አድርገው ተሻላቸው ማለት ነው። በሌላ ሪዋያ ላይ ወፊ ሪዋየቲን ذا السلطان العظيم ذا المن القديم والمن القديم የነበረው ሌላ ሪዋያ ላይ ذا المن القديم የሚል አለ። ኢላ አኺሪሂ فرقاهما رسول الله صلى الله عليه وسلم بما علمه جبريل من هذا التعويذ فقاما يلعبان ما بهما شيء። سبحان الله። እንደዛ ታሞ የነበሩት ሰይዱና ጅብሪል ዓለይሂ ሰላም ባስተማሯቸው ነቢዩ ሰለላሁ ዐለይሂ ወሰለም ሩቅያ ያደረጉላቸው ጊዜ ወዲያው ብድግ ብለው መጫወት ጀመሩ። ሱብሃንአላህ ገና ልጆች የነበሩ ጊዜ ነው እንግዲህ ህፃናት ነበሩ። ፈቃማ የልዓባን። አሁን ይህን ሐዲስ የጠቀስንበት ያው ዋና ወጅሁ ደሊል አልቀዲም የምትለዋን ቃል ማስረጃ ለማድረግ ነው። ሐዲሱ ላይ አልቀዲም ወልመን አልቀዲም የሚለውን አልቀዲም ለሚለው ማስረጃ ለማምጣት ነው። ግን ሌላ ፋኢዳ ደግሞ አገኘንበት ማለት ነው። ይሄ ጠዋትና ማታ ብንለው የሚፈለግ ተሕሲን ነው። የጠዋት የማታ ዚክሮች አስፈላጊ ከሆኑት መካከል እና ልጆቻችን የሆነ ነገር ቢያገኛቸው ቢታመሙ ወይ ከመታመማቸው በፊት የተሻለው ቀድሞ ሒርዝ ማድረግ ነው። ሒርዝ ማለት መጠበቂያ ማለት ነው። ሒርዝ ይህንን ዱዓ ማለቱ ሒርዝ ነው። ሒርዝ ሁሌ የሚንጠለጠለው ብቻ ሳይሆን ይሄ ሒስን ለነሱ ምሽግ ማድረግ ጠዋትና ማታ በአፋቸው የሚሉት እንዲሉ የማይሉት ደግሞ እኛ እያልንላቸው ራሳቸው ማለት የሚችሉትን ራሳቸው እንዲሉ መገፋፋት፣ እነሱ ማይሉ ከሆነ ደግሞ ገና ህፃናት የሆኑት እኛ እንቀራላቸዋለን። ጠዋትና ማታ ይህንን እናደርግላቸዋለን። ዓፊኒ የሚለው ሁልጊዜ ከታመመ በኋላ ለመሻር ብቻ ሳይሆን ጠብቀኝ በሚልም ማዕና ይመጣል። እንዲህ አይነት ነገር እንዳያገኘኝ አድርግ እና ومعنى المن القديم أي الإحسان القديم، والمن القديم በሌላ ሪዋያ ذا المن القديم የሚለው ذا الإحسان القديم ማለት ነው። لأن إحسان الله تعالى قديم أزلي፣ የአላህ سبحانه وتعالى ኢሕሳኑ أزلي ነው፣ أبدي ነው። فهو صفة من صفاته፣ ልክ قدرة الله እንደምንለው፣ إرادة الله፣ سمع الله እንደምንለው ይሄኛው من صفات الأفعال عند الماتريدية أزلية، خلقه أزلي، رزقه أزلي، إحسانه ወይም ደግሞ منه أزلي፣ ኸልቁ أزلي ነው። የሱ የመፍጠር ሲፋው የሚፈጠረው ነገር لا شك حادث ነው የሚሆነው፣ መክሉቅ ነው። ረዝቁ የመረዘቅ ሲፋው أزلي ነው። የሚረዘቀው መክሉቅ ፍጡር ነው፣ حادث ነው፣ ግኝ ነው። وهكذا ኢሕሳኑ أزلي ነው። ኢሕሳን የሚደረግላቸው መክሉቃቶቹ حوادث ናቸው፣ ፍጡሮች ናቸው። عند الماتريدية فعل الله أزلي والمفعول حادث፣ በዚያ ሲፋው ስለሆነ أزلي ነው። والمن القديم የሚለው أي والإحسان القديم ማለት ነው። فالله تعالى محسن أزلا وأبدا፣ الله سبحانه وتعالى محسن ነው፣ قادر أزلا وأبدا ላልን አይደል? كذلك محسن أزلا وأبدا ولو لم يكن في الأزل مخلوق፣ በአዘል መክሉቅ የለም አልነበረም። መክሉቃት ሁሉ ሐዋዲስ ናቸው፣ ካልነበሩበት የተገኙ ናቸው። መክሉቅ ባይኖርም አላሁ ስብሓነሁ ወተዓላ ግን መውሱፉን ቢአነሁ ሙሕሲን በኢሕሳን የሚወሰፍ ነው። ولو لم يكن في الأزل مخلوق يصيبه أثر الإحسان بعد وجوده፣ ከተገኘ በኋላ ነው መክሉቁ የአላህ ኢሕሳን አሰር የሚያገኘው። የኢሕሳኑ አሰር የሚያገኘው መክሉቁ ከተፈጠረ በኋላ ነው። የአላሁ ተዓላ ሲፈቱል ኢሕሳን ግን መጀመሪያ የለውም። ኸልቁ አዘልይ ነው እንደምንለው عند الماتريدية። ማቱሪዲያም አሻዒራ የሚስማሙበት ደግሞ ቁድረቱላሂ አዘልያ ወልመቅዱሩ መቅዱራቱላህ ምንላቸው መክሉቃቶቹ በቁድራው ያስገኛቸው ደግሞ ምንድን ናቸው? ሐዋዲስ ናቸው። ወላ የልዘሙ ሚን ከውን ልቁድረቲ አዘልየተን ከውኑ ልመቅዱራቲ አዘልያ። ግልጽ ነው አይደለም? የመቅዱራቶቹ አዘልይ ናቸው አይባልም። የአላህ ቁድራ አዘልይ ስለሆነ ስለዚህ በቁድራው የተገኙ መክሉቃቶችም አዘልይ ናቸው አይባልም። ቢቁድረቲህ አልአዘልያ አውጀደ መክሉቃት ሓዲሳ ወሀከዛ ኢሕሳኑም እንደዚያው ማለት ነው። አማ ዐንደ አልአሻዒረቲ ፈኢሕሳኑላሂ አሰሩ ኢራደቲ ልኢንዓም፣ አሰሩ ኢራደቲ ልኢንዓም። ስለዚህ ወደ ኢራዳ የሚመለስ ነው። عند الماتريدية صفات الأفعال أزلية ነው የሚሉት። الرزق والخلق አሁን እንዳልነው والإحسان ሌሎችም ብዙ ናቸው። أما عند الأشاعرة አሽዓሪያዎች ዘንድሳ ምንድን ነው የሚሉት? الصفات القائمة بالذات الأزلية الأبدية هي القدرة والإرادة والسمع والبصر والكلام والعلم والحياة እንዲህ ነው የሚጠቅሷቸው። صفات الأفعال ሲሉ أثر القدرة ወይም أثر الإرادة ያረጓቸዋል። يعني يخلق الله سبحانه وتعالى بصفة الخلق أزلية ሳይሆን የሚሉት በምንድን ነው የሚሉት? بقدرته خالق ይባላል። አዎ أثر القدران خلق ብለው ይጠሩታል። ግልጽ ነው አይደለ? أثر الإرادة እዚህ ቦታ ላይ ኢንዓም ማድረግን መሻቱ ይህንን ምን ይሉታል? አልመን ወይም አልኢሕሳን ይባላል። ይሄ አሰሩ አልኢራዳ ነው ማለት ነው። አሰሩ ልቁድራን በየአላህ ሲፋ ነው ይላሉ፣ ሲፈቱላህ ይላሉ። የሚፈልጉበት ግን ወዴት የሚመለስ ነው የሚሉት? ወደ ኢራዳ የሚመለስ።
አላሁ ተዓላ በመን አይወሰፍም አይሉም እኮ፣ ግን ምንድን ነው የሚሉት? ወደ ኢራዳው የሚመለስ የሆነ ዋዲሕ ኸልቅ አላሁ ተዓላ ኻሊቁን ሚን ሲፋቲሂ አልኸልቅ። ይህንን ወዴት ይመልሱታል አሻዒራዎች? ወደ ቁድራ ቢቁድረቲሂ የኽሉቅ፣ ረዝቁንም እንደዚያው ወሀከዛ። ይሄ የሐዲስ ማስረጃ ነው። ሼክ ጀሚል ሐፊዘሁላሁ ተዓላ ወነፈዐና ቢሂ ለቀዲም የሚለውን ለአላህ መጠቀም እንደምንችል አንደኛ ይሄ ሐዲስ ማስረጃ ነው። ዘልመኒል ቀዲም ሲፋውን በቀዲም መግለጽ ከተቻለ ዛቱላህም ቀዲም ነው ማለት ይቻላል። ቀዲም ማለት ነው እኮ አላሁ ዛቱ መውሱፉን ቢሲፋት። በዓቂዳችን ላይ የምንጸና አላህ ያድርገን። ባረከላሁ ፊኩም። እዚች ላይ እንቆማለን ኢንሻአላህ። نهلل لا إله إلا الله اللهم صل على سيدنا محمد وعلى آله وصحبه وسلم رب اغفر لي ولوالدي وللمؤمنين.